ሰላም ጤና ይስጥልኝ ክቡራትና ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው የኢንጆሪን ተአምራዊ የጤና ጥቅሞቹን እነግራችኋለሁኝ። እንዲሁም ደግሞ እንዴት መጠቀም አለባችሁ፣ እንዴትስ ማስቀመጥ አለባችሁ፣ መጠቀም የሌለባቸው አንዳንድ ሰዎችስ ምን አይነት ሰዎች ናቸው የሚለውን በዚህ ቪዲዮ ላይ ዘርዝሬ በጣም ሰፋ ያለ ሀሳብን ስለ ኢንጆሪ የማታውቁትንና ማወቅ ያለባችሁን ነገር ሁላ የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩልኝ፣ አሳውቁልኝ እላለሁኝ። ከዚህ ቪዲዮ ጋር ደግሞ በተያያዘ ጥያቄ ካላችሁ በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ አልፋለሁ። እንጆሪ በዓለም ዙሪያ በመዓዛው፣ በቀለሙ እናም በጣፋጭ ጣዕማቸው ብዙ ሰዎች የሚወዱት ተወዳጅ የሆነ ፍሬ ነው። ከአስደናቂው ጣዕም በተጨማሪ እንጆሪዎች ብዙ የጤና ጥቅሞችን ይሰጣሉ። በተጨማሪም በጣም ብዙ ቶን ንጥረ ነገር አላቸው። በዓለም ውስጥ የተለያዩ አይነት እንጆሪዎች አሉ። እንጆሪዎች በጣም ጣፋጭ ናቸው፣ ነገር ግን በተፈጥሯቸው በስኳር ዝቅተኛ ናቸው። ዝቅተኛ የካሎሪ ይዘትም አላቸው። እንጆሪ በቫይታሚን ሲ ከፍተኛ ናቸው። 8 መካከለኛ እንጆሪዎች በየቀኑ የሚመከረውን የቫይታሚን ሲ መጠንን 160%ን ይይዛሉ። እንጆሪ በየቀኑ እንድትበሉ የሚመከር ፍሬ ነው። እንጆሪ ከብርቱካን ከምታገኙት ቫይታሚን ሲ የበለጠ ቫይታሚን ሲን ይሰጣችኋል። እንጆሪ በበርካታ antioxidants የተሞላ ሲሆን ይህም ሴሎችን ከጉዳት ይጠብቃል። እንጆሪ በተጨማሪም ፋይበር እናም ማንጋኔዝ፣ ፖታሲየም እናም folic acid ን ጨምሮ ሌሎች በርካታ ጠቃሚ ቫይታሚኖችና ማዕድናቶችም አሏቸው። እንጆሪዎች እንደ ፖም እና ሙዝ ካሉ ሌሎች ተወዳጅ ፍራፍሬዎች ያነሰም የተፈጥሮ ስኳር አላቸው። በእንጆሪ ውስጥ በጣም ብዙ ቪታሚኖችና ማዕድናቶች ይገኛሉ። እነዚህም አንደኛ ከፍተኛ የሆነ ቫይታሚን ሲ ይገኛል። እንጆሪ በጣም ጥሩ የቫይታሚን ሲ ምንጭ ነው። ቫይታሚን ሲ ደግሞ በሽታን ለመከላከል እናም ለቆዳ ጤንነት አስፈላጊ የሆነ antioxidants ነው። ሁለተኛ ደግሞ ማንጋኔዝ ነው። በጥራጥሬ እህሎች፣ በፍራፍሬ እናም በአትክልቶች ውስጥ በብዛት የሚገኘው ይህ ንጥረ ነገር ለሰውነታችን ብዙ ሂደቶችናም ተግባር አስፈላጊ ነው። ሶስተኛ ደግሞ folate ወይም ደግሞ ቫይታሚን B9 ነው። ከቢ ቪታሚኖች አንዱ የሆነው folate ለመደበኛ የህብረ ህዋሳት እድገትናም የህዋስ ተግባር አስፈላጊ ነው። እናም ለነፍሰ ጡር ሴቶች እናም አረጋውያን በተለይ በጣም አስፈላጊ የሆነ ቫይታሚን ነው። አራተኛ ደግሞ ፖታሲየም ነው። ይህ ማዕድን የደም ግፊትን መቆጣጠር ባሉ ብዙ አስፈላጊ የሰውነት ተግባራት ውስጥ ይሳተፋል። በመጠኑም ቢሆን እንጆሪዎች ብረት ወይም ደግሞ iron፣ መዳብ፣ ማግኒዚየም፣ ፎስፈረስ እናም ቫይታሚን B6፣ ቫይታሚን ኬ እናም ቫይታሚን ኢንም ይሰጣሉ። በአጠቃላይ እንጆሪ ጥሩ የቫይታሚን ሲ፣ የማንጋኔዝ፣ የ folate ወይም ደግሞ የቫይታሚን B9 እናም የፖታሲየም ምንጭ ነው። አነስተኛ መጠን ያላቸው ሌሎች በርካታ ቪታሚኖችና ማዕድናቶችንም ይይዛል ማለት ነው። እንጆሪ በጣም በርካታ የ antioxidant ም ምንጭ ነው። በእንጆሪ ውስጥ የሚገኙት በርካታ antioxidant ኦች አሉ ማለት ነው። እነዚህም አንደኛው pelargonidin የምንለው ነው። ይህ በእንጆሪ ውስጥ ያለው ዋነኛው anthocyanin antioxidant ሲሆን ለእንጆሪዎች ደማቅ ቀይ ቀለምን ይሰጣቸዋል። ሁለተኛው ደግሞ ellagic acid የምንለው ነው። ይህ በእንጆሪ ውስጥ ከፍተኛ መጠን ያለው ellagic acid polyphenol antioxidant ሲሆን በጣም ብዙ የጤና ጠቀሜታዎች አሉት። ሶስተኛው ደግሞ ellagitannins የምንለው ነው። ከ ellagic acid ጋር በተዛመደ ellagitannins በአንጀታችን ውስጥ ወደ ellagic acid ይቀየራሉ። አራተኛ ደግሞ procyanidins የምንላቸው ናቸው። እነዚህ እንግዲህ በተለምዶ እንጆሪ ስጋ ውስጥ ወይም ደግሞ በፍሬ ውስጥ የሚገኙ antioxidants ናቸው። እናም ጠቃሚ የጤና ተጽዕኖ አላቸው። ስለዚህ እንጆሪዎች በጣም ከፍተኛ የብዙ የአንቲኦክሲዳንቶች ምንጭ ናቸው ማለት ነው። በእንጆሪ ውስጥ ከ25 በላይ የተለያዩ አንቶሲያኒኖች አሉ። Pelargonidin በብዛት የሚገኝ anthocyanin antioxidants ነው። Anthocyanins ለፍራፍሬዎች ደማቅ ቀይ ቀለሞችን የሚሰጥ antioxidants ነው። ብዙውን ጊዜ በፍራፍሬ ቆዳዎች ላይ ይገኛል። ነገር ግን የ berry ፍሬዎች እንደ እንጆሪ ያሉት በስጋቸው ውስጥም anthocyanin ይይዛሉ። በ anthocyanin የበለጸጉ ምግቦች በርካታ የጤና ጠቀሜታዎችን ይሰጣሉ። በተለይም የልብ ጤናን ለመጠበቅ ይረዳሉ። ፍሬው በሚበስልበት ጊዜ በእንጆሪ ውስጥ ያለው anthocyanin መጠኑ ይጨምራል። ስለዚህ የእንጆሪ ቀይ ቀለም በውስጡ በጣም ብዙ አንቲኦክሲዳንቶችን ይይዛል። ይህ ደግሞ ለጤናችን በጣም ጠቃሚ ነው። Ellagitannins እናም ellagic acid እንጆሪ ውስጥ ያሉ phenolic አንቲኦክሲዳንቶች ናቸው። ከሌሎች ፍራፍሬዎች ከ2 እስከ 11 እጥፍ የሚበልጥ በእንጆሪ ውስጥ ይገኛል። Ellagitannins እናም ellagic acid በእንጆሪ ውስጥ ከሚገኙት አንቲኦክሲዳንቶች ውስጥ ትልቁን ክፍል ይዛሉ። በጣም በርካታ የጤና ጥቅሞችንም ይሰጣሉ። ባክቴሪያዎችን መዋጋትናም የካንሰር ተጋላጭነትን ይቀንሳሉ። በአጠቃላይ እንጆሪዎች ብዙ ቶን ንጥረ ነገሮችን ይዘዋል። በ100 ግራም እንጆሪ ውስጥ የሚገኘው macronutrients የካሎሪ ይዘቱ 36 ካሎሪ፣ ፕሮቲን 0.64 ግራም፣ ስብ 0.22 ግራም፣ ካርቦሃይድሬትስ 7.6 ግራም፣ ፋይበር 1.8 ግራምን ይይዛል። እንጆሪ ዝቅተኛ የካሎሪ፣ የፕሮቲን እናም የስብ ምንጭ ሲሆን በአብዛኛው ካርቦሃይድሬትስ እናም ፋይበርን ይይዛል። በእንጆሪ ውስጥ የሚገኙት አብዛኛዎቹ ካርቦሃይድሬትስ ከስኳር የሚመጡ ቢሆንም ጥሩ መጠን ያለው ፋይበርን ይይዛሉ። በፋይበር የበለጸጉ ምግቦችን መመገብ ደግሞ የጥጋብ ስሜትን ለመጨመር፣ የደም ስኳር መጠንን ለመቀነስ፣ የኮሌስትሮል መጠንን ለመቀነስና የአንጀት ጤናንም ለማሻሻል ይረዳል። በተጨማሪም እንጆሪ ዝቅተኛ glycemic index አለው። ይህም ማለት እንጆሪን መብላት በደማችሁ ውስጥ ያለውን የስኳር መጠንን ከፍ ሊያደርግ አይችልም። ይህ አይነት 2 የስኳር በሽታ ላለባቸው ሰዎች በጣም ጠቃሚ ነው። 100 ግራም እንጆሪ ደግሞ በርካታ ቫይታሚኖችና ማዕድናቶችንም ይይዛል። ካልሽየም 12 ሚሊግራም፣ ማግኒዥየም 12 ሚሊግራም፣ ፎስፈረስ 20 ሚሊግራም፣ ፖታሲየም 89 ሚሊግራም፣ ሶዲየም 10 ሚሊግራም፣ ቫይታሚን ሲ 56 ሚሊግራም፣ folate 8 ማይክሮግራም፣ choline 5.7 ሚሊግራም፣ beta carotene 7 ማይክሮግራም፣ lutein እናም zeaxanthin ን 22 ማይክሮግራም፣ ቫይታሚን ኬን 2.1 ማይክሮግራምን ይይዛል። እንጆሪ በጣም ጥሩ የቫይታሚን ሲ፣ የፖታሲየም፣ የ folate እናም የ choline ምንጭ ነው። ቫይታሚን ሲ እንዳልኳችሁ የሰውነትን በሽታ የመከላከል ስርዓትን ለመጠበቅ እናም የቆዳ ጤንነትን ለመጠበቅ አስፈላጊ የሆነ ኃይለኛ antioxidants ነው። Folate ደግሞ ጠቃሚ ቢ ቫይታሚን ሲሆን መደበኛ የህብረ ህዋሳትን እድገትን እናም የህዋስ ተግባራትን ለመጠበቅ ይረዳል። ፖታሲየም ደግሞ በሰውነት ውስጥ ብዙ ሂደቶችንናም የ metabolic ተግባራትን የሚያካትት ማዕድን ነው። ከነዚህም ውስጥ አንዱ የደም ግፊትን ይቆጣጠራል ማለት ነው። ስለዚህ እንጆሪን ካልተመገባችሁ በጣም ነው የሚከብደው ማለት ነው። በየቀኑ መመገብ ያለባችሁና እንድትመገቡትም የሚመከር ፍራፍሬ ነው። እስቲ እንጆሪ የሚሰጣችሁን አስደናቂ የጤና ጥቅሞችን አንድ በአንድ በዝርዝር ልንገራችሁ። አንደኛ፣ እንጆሪ የልብ ጤናን ለመጠበቅ ይረዳል። እንጆሪ የልብ ጤናን ከሚጠብቅባቸው ትላልቅ መንገዶች ውስጥ አንዱ የልብ ጤናን በእጅጉ በመደገፉ ነው። የልብ ህመም ቁጥር አንድ ስር የሰደደ ገዳይ በሽታ ነው። ብዙ ምክንያቶች ለልብ ህመም አስተዋጽኦ ሊያደርጉ ይችላሉ። አመጋገብ ግን ዋነኛው መንስኤ ነው። ብዙ አልሚ ምግቦችንና እንጆሪዎችን በአመጋገባችሁ ውስጥ ማከል ለልብ በሽታ ተጋላጭነትን ይቀንሳል። የልብ ጤናንናም ረጅም ዕድሜን ለመጠበቅ በቪታሚኖችና ማዕድናት የበለጸገ አመጋገብ አስፈላጊ ነው። ጥናቶችም እንደሚያሳዩት የቤሪ ፍሬዎች የልብ ጤናን ከማሻሻል ጋር ቀጥተኛ ግንኙነት አላቸው። በተጨማሪም እንደ እንጆሪ ያሉ የቤሪ ፍሬዎችን የሚበሉ ሰዎች ከልብ ጋር በተገናኘ ችግር የመሞት እድላቸው ዝቅተኛ ነው። የተትረፈረፈ anthocyanin እናም quercetin በእንጆሪ ውስጥ ይገኛሉ። እነዚህ ሁለት ኃይለኛ anti inflammatory flavonoid ናቸው። እነዚህ ሁለቱም flavonoid ኦች የልብ ድካም አደጋን ይቀንሳሉ። አልፎ ተርፎም በ atherosclerosis በሽታ የመያዝ እድልን ይቀንሳሉ። በ anthocyanin እናም quercetin የበለጸጉ ምግቦችን ማከል ከጤናማ ልብ በተጨማሪ የተለያዩ የጤና ጥቅሞችንም ይሰጣል። ሁለተኛ፣ እንጆሪ የደም ስኳርን ለመቆጣጠርም ይረዳል። ያለማቋረጥ ከፍ ያለ የደም ስኳር መጠን አሁን ላይ በጣም ከተለመዱት ስር የሰደዱ በሽታዎች ውስጥ አንዱ ነው። የደም ስኳርን ጤናማ በሆነ መጠን ማቆየት ለብዙ ሌሎች ምክንያቶች ወሳኝ ነው። በደም ውስጥ ያለው የስኳር መጠን ከፍ ያለ የእይታ ችግርን፣ ፈጣን የልብ ምትናም ሌሎች ችግሮችንም ያስከትላል። እንጆሪ ከፍተኛ ቫይታሚን ሲ፣ ጤናማ ካርቦሃይድሬትስ እናም በርካታ macronutrient ኦችን ይዟል። ከሌሎች ብዙ ፍራፍሬዎች ጋር ሲነጻጸሩ በስኳር ይዘቱ ዝቅተኛ ነው። ይህ ቀደም ሲል አይነት 2 የስኳር በሽታ ላለባቸው ሰዎች እንጆሪዎችን ጥሩ የፍራፍሬ አማራጭ ያደርግላቸዋል። በደማችሁ ውስጥ ያለውን የስኳር መጠን ለመቀነስ ወይም ደግሞ ለወደፊት የስኳር በሽታን ለመከላከል የምትፈልጉ ከሆነ ዝቅተኛ glycemic index ፍራፍሬዎችን እንደ እንጆሪ ያሉ ወይም ደግሞ ሌሎች የ berry ፍሬዎችን በአመጋገባችሁ ውስጥ መጨመር አለባችሁ። በደም ውስጥ ያለው የስኳር መጠን ቁጥጥርናም ከፍተኛ የስኳር መጠን ያለው አመጋገብ አለመመጣጠን ከመጠን ያለፈ ውፍረት፣ አይነት 2 የስኳር በሽታ እናም የልብ ህመም አደጋን ይጨምራል። እንጆሪ ከካርቦሃይድሬትስ የበለጸገ ምግብ ጋር ሲነጻጸር የግሉኮስ መፈጨትን የሚቀንስናም በካርቦሃይድሬትስ የበለጸገ ምግብ ከተመገብን በኋላ በሁለቱም የግሉኮስናም የኢንሱሊን መጠን ላይ ያለውን ጭማሪውን ይቀንሳል። ስለዚህ እንጆሪ በተለይ metabolic syndrome እናም አይነት 2 የስኳር በሽታን ለመከላከል ጠቃሚ ፍራፍሬ ነው። ሶስተኛ፣ እንጆሪ ካንሰርንም ለመከላከል ይረዳል። ካንሰር ብዙ ምክንያቶች ያሉት ውስብስብ የሆነ ገዳይ በሽታ ነው። ነገር ግን በመጀመሪያ ደረጃ ካንሰር እንዳይከሰት ለመከላከል የአመጋገብ ዘይቤዎችን መቆጣጠር አስፈላጊ ነው። ሰውነታችን የሚፈልገውን ንጥረ ምግቦችንና ማዕድናትን ሲያገኝ የካንሰር አደጋ በጣም ያነሰ ነው። ፋይበርናም ቫይታሚን ሲ ካንሰርን ለመከላከል አስፈላጊ ንጥረ ነገሮች ናቸው። እናም እንጆሪዎች የሁለቱም ትልቅ ምንጭ ናቸው። እንጆሪ እንደ የ esophagus እናም የአንጀት ካንሰር ያሉ ጥቂት የካንሰር አይነቶችን ለመከላከል ይረዳሉ። አንዳንድ ጥናቶችም እንደሚያሳዩት እንጆሪ በጉሮሮ ውስጥ ያለ ቅድመ ካንሰር እድገትን ሊቀንስ ይችላል። በቫይታሚን ሲ፣ በፋይበር እናም በአስፈላጊ ንጥረ ነገሮች የበለጸገ አመጋገብ ካንሰርን ለመከላከል ይረዳል። አራተኛ፣ እንጆሪ እብጠትን ወይም ደግሞ inflammation ንም ለመቀነስ ይረዳል። እብጠት ወይም ደግሞ inflammation ወደ ደም ቧንቧ ግድግዳዎች የሚጣበቁ ክምችቶችን ወይም ደግሞ plaque ን ያስከትላል። ይህ የደም ቧንቧዎችን በመዝጋት ለ atherosclerosis በሽታ ያጋልጠናል። ከፍተኛ የሆነ የልብ ችግርን ያስከትላል ማለት ነው። የተንሰራፋው ውስጣዊ እብጠት ልብን ጨምሮ ለብዙ በሽታዎች አስተዋጽኦ ያደርጋል። እንደ ደካማ አመጋገብ፣ ዝቅተኛ የአካል ብቃት እንቅስቃሴ እናም ማጨስ የመሳሰሉ የአኗኗር ዘይቤዎች ወደ እብጠት ሊያመሩ ይችላሉ። ብዙ እንጆሪዎችን መብላት የልባችንን ጤንነት ለማሳደግ ይረዳል። በእንጆሪ ውስጥ ያሉት anthocyanin antioxidants ጸረ ብግነት ወይም ደግሞ anti inflammatory ውጤት አላቸው። አምስተኛ፣ እንጆሪ በሽታ የመከላከል አቅምን ይጨምራል። እንጆሪ በቫይታሚን ሲ እናም በሌሎች ንጥረ ነገሮች የበለጸገ ሲሆን ይህም የሰውነትን በሽታ የመከላከል አቅምን ለመጠበቅና የሰውነትን በሽታ የመከላከል ስርዓትን በአግባቡ እንዲሰራ ያደርጋል። ቫይታሚን ሲ ጉንፋንናም ብዙ የተለመዱ ቫይረሶችን ለመከላከል በአመጋገባችሁ ውስጥ ከምትጨምሩት በጣም አስፈላጊ ቪታሚኖች ውስጥ አንዱ ነው። ሌሎች ብዙ ንጥረ ነገሮችን በመጨመር ጤናማ አመጋገብን ከመጠበቅ ጋር ለረጅም ጊዜ በጥሩ ሁኔታ መቆየት ይቻላል። እንጆሪ በቫይታሚን ሲ የበለጸገ ሲሆን ይህም በቀን ከሚመከረው መጠን 99% የሚሆነውን በአንድ አገልግሎት ውስጥ ይሰጣችኋል። እንጆሪ በቫይታሚን ሲ እናም በፋይበር የበለጸገ ብቻ ሳይሆን በካልሽየም፣ በማግኒዥየም እናም በፎስፈረስም የበለጸገ ነው። እነዚህ ሁሉ ንጥረ ነገሮች እና ማዕድናት እናም ሌሎችም የሰውነትን በሽታ የመከላከል ስርዓት በአግባቡ እንዲሰራ የማድረግ ኃላፊነት አለባቸው። ስድስተኛ፣ እንጆሪ የእውቀት ወይም ደግሞ የ cognitive ተግባርንም ያሻሽላል። እንጆሪ የአእምሮ ጤናን ለማሻሻል ኃይለኛ ነው። ከሌሎች የጤና ጥቅማ ጥቅሞች ጋር በሚመሳሰል መልኩ የማስታወስ ችሎታን፣ የአልዛይመርስ በሽታን ለመከላከልናም የተሻለ ትኩረትን ለመጨመርም ይረዳል። የአልዛይመርስ በሽታ አሁን ካሉት ስር የሰደዱ በሽታዎች ግንባር ቀደምቶቹ አንዱ ነው። እናም እሱን ለማስወገድ ማድረግ የምትችሏቸው በጣም ብዙ ነገሮች አሉ። አመጋገብናም የአኗኗር ዘይቤ ለውጦች ቁልፍ መፍትሄዎች ናቸው። እንጆሪ የአእምሮ ጤናን ሊያሻሽል የሚችልበት ምክንያት ከ antioxidants እናም በ flavonoid ንጥረ ነገሮችን በመያዙ ከፍተኛ መጠን ያለው እብጠትን ወይም ደግሞ inflammation ን የሚቀንስናም የኦክሳይድ ጭንቀትን ስለሚቀንስ ነው። የተለያዩ ፍራፍሬዎችንናም አትክልቶችን ታዲያ ወደ አመጋገባችሁ ማከል የማስታወስ ችሎታን፣ ግንዛቤን እናም ትኩረትን ለማሻሻል እናም አልፎ ተርፎም የአልዛይመርስ በሽታን ከጊዜ በኋላ ለመከላከል ይረዳል ማለት ነው። ስለዚህ እንጆሪ በጣም በጣም ከፍተኛ የሆነ ጠቀሜታ አለው። የእውቀት ወይም ደግሞ የ cognitive ተግባርን ያሻሽላል። ሰባተኛ ደግሞ እንጆሪ ፀጉርን፣ ጥርስንናም የቆዳን ጤንነት ለመጠበቅም ይረዳል። ፀጉርን፣ ጥርስንናም ቆዳን ጤነኛ ማድረግን በተመለከተ እንጆሪ ለጤናማ የተመጣጠነ አመጋገብ ጥሩ ተጨማሪዎች ናቸው። እንጆሪዎች malic acid ስላላቸው ለጥርስ ጥሩ ናቸው። Malic acid የጥርስን ቀለም ለማስወገድ እንደ እርዳታ ይሰራል። ስለዚህ ጥርስን ነጭ ለማድረግ እንኳን ሊረዳ ይችላል። እንጆሪ የራስ ቅላችሁን ጤናማ ለማድረግ፣ ፎሮፎርን ለመከላከልናም ፀጉርን ከመርገፍ ለመከላከል ይረዳል። ከሌሎች አትክልቶች ጋር መመገብ እንጆሪዎች የፀጉር ችግር ላለባቸው ሁሉ አዳይ ሊሆኑ ይችላሉ። የፀጉራችሁን ጤናማነት ለመጠበቅ ተገቢው የቪታሚኖች፣ የማዕድናትናም ጤናማ ቅባቶች በመደበኛ አመጋገባችሁ ውስጥ ሊኖራችሁ ይገባል። ማግኒዥየም ፀጉርን፣ ጥርስንናም ቆዳን ጤናማ ለማድረግ የሚረዳ ቁልፍ የሆነ ማዕድን ነው። ለአጥንት ጤንነት አስፈላጊ የሆነውን ቫይታሚን ዲን ለመምጠጥ ማግኒዥየም አስፈላጊ ነው። እንጆሪ በቫይታሚን ሲ የበለጸገ ሲሆን ይህም ቆዳን ጤናማ ለማድረግ ይረዳል። በእንጆሪ ውስጥ የሚገኙት antioxidants የቆዳ መስመሮችንናም የቆዳ መጨማደድንም ለመቀነስ ይረዳሉ። ስምንተኛ፣ እንጆሪ የደም ግፊትንም ለማሻሻል ይረዳል። ከፍተኛ የደም ግፊት ማለት በደም ወሳጅ ግድግዳዎች ላይ ያለው የደም ኃይል በጣም ጠንካራ የሚሆንበት ሁኔታ ነው። የደም ግፊት እንደ የልብ ድካምና የልብ ህመም ያሉ ወደ የልብ ችግሮች ሊያመራ ይችላል። ስትሮክንም ያስከትላል። የኩላሊት fail መሆንንም ያስከትላል። ከፍተኛ የሆነ የደም ግፊት። ጤናማ የደም ግፊትን መጠበቅ ጤናማ ለመሆን አስፈላጊ ነው። እናም አመጋገባችሁን መቀየር አስፈላጊ የመጀመሪያ እርምጃ ነው። እንደ እንጆሪ ያሉ ፍራፍሬዎችንናም አትክልቶችን መጨመር የደም ግፊታችሁን ሊያሻሽል ይችላል። ምክንያቱም ከፍተኛ ጸረ ባክቴሪያ፣ ቫይታሚን፣ ፋይበር እናም ማዕድናቶችን ይይዛል። እንጆሪ እናም ሰማያዊ እንጆሪ anthocyanin በተባለው flavonoid ውስጥ ከፍተኛ ሲሆኑ ይህም ከፍተኛ የደም ግፊት ስጋትን 8% ይቀንሷል። ስለዚህ ክቡራትና ክቡራን ተመልካቾቼ እንጆሪን በየቀኑ ከአመጋገባችሁ ውስጥ ብታክሉ እነዚህን ዘርፈ ብዙ የጤና ጥቅሞችን የምታገኙ ይሆናል ማለት ነው። በጣም ተጠቅሰው አያልቁም። እንጆሪ በ antioxidants ከፍተኛ ስለሆነ በጣም ከፍተኛ የጤና ጥቅምን ይሰጣችኋል ማለት ነው። አሁን ደግሞ የእንጆሪን አደጋዎችን ማለትም ሲጠቀሙ ጥንቃቄ ማድረግ ያለባቸው ሰዎች ምን አይነት ሰዎች ናቸው የሚለውን እነግራችኋለሁኝ። በአጠቃላይ እንጆሪዎችን መመገብ የአጠቃላይ የተመጣጠነ አመጋገብ አካል ነው። ይሁን እንጂ እንጆሪዎችን በምትጠቀሙበት ጊዜ ማስታወስ ያለባችሁ አንዳንድ ነገሮች አሉ። እነዚህም አንደኛ ለአንዳንድ ሰዎች አለርጂ ሊሆን ይችላል። ለአንዳንድ ሰዎች ነው። እንጆሪ የአለርጂ ችግርን አያስከትልም ማለት ይቻላል። ይህ ግን በአብዛኛው በትናንሽ ልጆች ላይ የተለመደ ችግር ነው። የአለርጂ ምልክቶችን የምታስተውሉ ከሆነ ደግሞ በአፍ ውስጥ እናም በአካባቢው እብጠት፣ ማሳከክ፣ የአፍ ውስጥ መወጠር፣ ራስ ምታትናም የመተንፈስ ችግርን ሊያስከትል ይችላል። ሁለተኛ ደግሞ የታይሮይድ ተግባር ችግር ያለባቸው ሰዎች እንጆሪን ሲጠቀሙ ጥንቃቄ ማድረግ ወይም ደግሞ ባይጠቀሙም ይመከራል። የታይሮይድ ችግር ላለባቸው ሰዎች እንጆሪን ለመመገብ የተሻለ ላይሆን ይችላል። እንጆሪዎች goitrogens የሚባል ውህድን ይይዛሉ። ይህም አሁን ላይ የታይሮይድ ችግር ባለባቸው ላይ የታይሮይድ እጢ ተግባር ላይ ጣልቃ ሊገባ ይችላል ማለት ነው። አሁን ደግሞ እንጆሪን እንዴት ማከማቸትናም እንዴት ማስቀመጥ ይመከራል የሚለውን ልንገራችሁ። በተለምዶ እንጆሪዎችን በቀዝቃዛ ቦታ ውስጥ ማድረግ ይመረጣል። በተዘጋ ክዳን ወይም ደግሞ በፕላስቲክ መጠቅለያ ውስጥ በተሻለ ሁኔታ አስቀምጡት። ለመብላት እስከምታዘጋጁት ድረስ በፍጹም ማጠብ የለባችሁም። ልክ ስትበሉት ነው ማጠብ ያለባችሁ። ለመጠቀም ዝግጁ እስክትሆኑ ድረስ በረዶ ክፍልም ማቆየት ትችላላችሁ። በትክክል ከተቀመጡ ለአንድ ዓመት ያክልም በረዶ አድርጋችሁ እንጆሪን ማስቀመጥ ትችላላችሁ። ምርጡን ጣዕም ለማግኘት ከቀዘቀዙ በኋላ ቶሎ መጠቀም ግን ጥሩ ነው ማለት ነው። ያን ያክል ረጅም ጊዜን ማቆየት አስፈላጊ አይደለም። የሚያስፈልጋችሁን መጠን ገዝታችሁ ለአንድ ሳምንት ወይም ደግሞ ለ2 ሳምንት በማቀዝቀዣ ክፍል አርግታችሁ እንጆሪን አቆይታችሁ መጠቀም ትችላላችሁ ማለት ነው። እንጆሪን ታዲያ ለመጠቀም በበርካታ መንገዶች መጠቀም ትችላላችሁ። እንጆሪን በቀጥታ እንደዚሁ መብላት ትችላላችሁ። እንጆሪን በተለያዩ ፍራፍሬዎችና ምግቦች ውስጥ ጨምራችሁ መጠቀም ትችላላችሁ። እንጆሪን በእርጎ ውስጥ ጨምራችሁ መጠቀም ትችላላችሁ። እንጆሪን ከ oats ወይም ደግሞ ከአጃ ጋር፣ ከሙዝ ጋር እንዲሁም ደግሞ ወተትን በማደባለቅ ጠዋት ላይ በቁርስ አመጋገብ ላይ መጠቀም ትችላላችሁ። በአጠቃላይ እንጆሪን በጣም በበርካታ መልኩ መጠቀም ትችላላችሁ። እንጆሪን እንደፈለጋችሁ የምትጠቀሙት ፍራፍሬ ነው ማለት ነው። በየትኛው መልኩ ተጠቅማችሁ እነዚህን የጤና ጥቅሞችን ማግኘት ትችላላችሁ ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርቴ ይህንን ይመስል ነበረ። እንደተማራችሁበትም ተስፋ አደርጋለሁኝ። ሀሳብ አስተያየታችሁ ደግሞ አይለየኝ እላለሁ። ይህ የጤና ትምህርት ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁ፣ ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። ቻናሌን subscribe ማድረግ እንዳትዘነጉ፣ አግዙኝ፣ አበረታቱኝ እላለሁኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።